ወጣቱን አእምሮ እየቀየርኩ ነው።
ግን አይደለም መንሱሬ ያሰረልህ ሰውዬ ያሰረልህ ትራፊክ ቦርጫሙ ነው እያሉ ነው። ቢያንስ ያኛው six pack ያለው ቢያስርልህ ራሱ normal ነው። ቦርጫሙን ያሰረለት አሁን።
ለ30 ሰከንድ የዓለም ሁሉ ተሰሚ ብትሆኚ ምን ታረጊያለሽ?
ፈረስ የሚያስጋልብ፣
ፈረስ የሚያስጋልብ፣
ጉግስ የሚያጫውት፣ አይቼ ሳላቅም ያንተ አይነት ግንባር።
ጉግስ የሚያጫውት
በ1942 ዓመተ ምህረት በአዲስ አበባ ከተማ ብዙዎች ገንዘባቸውን ለማስቀመጥ ከሚቋምጡበት ምርጡ በሆነው በተካልኝ ባንክ አቅራቢያ ተወለዱ። በወለዱ። ተው ተው ተው።
ሰላም ጤና ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ፍፄ ነኝ። እንኳን ወደ ቻናሉ ተመልሰው መጡ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። የተለያዩ ቪዲዮዎችን እያየን react እናደርጋለን። ፈታ ነው እንግዲህ ዛሬም ባባበሩ ቪዲዮዎች ወደ እናንተ መጥቻለሁ። ወደ ቪዲዮ እናልፋለን።
Like you cut, G.
አይዞን ማለት አይዞ እስከ 9 ሰዓት ጾመክ ልክ 9 ሰዓት ሲደርስ ይሄማ 9 ብቻ አይደል 24 ሰዓት ነው የጾመው ማለት። በዚህ ዓለም ላይ ለ30 ሰከንድ የሆነ ስልጣን ቢሰጣችሁ እስቲ ምን ታደርጋላችሁ እናንተ? Comment ላይ ደቅ ደቅ አድርጉልኝ። አንዱ ያለችውን ደግሞ አብረን ነው።
ለ30 ሰከንድ የዓለም ሁሉ ተሰሚ ብትሆኚ ምን ታረጊያለሽ?
ዓለምን ባንድ ያደርገዋል፣ እንዲጨልም አደርጋለሁ።
በትክክል የሚመጥናትን ሰው ነው ያስፈረማችሁት። የሚመጥነውን ለቦታው የሚሆነውን ሰው። ቀጥላለን።
ተቀበል ለአማኑ ፈረስ የሚያስጋልብ፣
ፈረስ የሚያስጋልብ፣
ጉግስ የሚያጫውት፣ አይቼ ሳላቅም ያንተ አይነት ግንባር።
ጉግስ የሚያጫውት
Yo, that one there was a violation. Personally, I would.
What? አይዞን አባቴ አይዞን አይዞን። ግን ግጥሙ ቤት አልመጣም። ፈረስ የሚያስጋልብ ጉግስ የሚያጫውት እኔ ሳላየውም ያንተ አይነት ግንባር። ቀጥላለን። What? ይሄ prank መሆን የለበትም። የድሮ እንግዲህ ትፍታ የሚያደርገን ቀልድ አንድ አግኝቻለሁ። እስቲ እሱን እያየን ደግሞ ፈታ እንላለን።
በቃ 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 በቃ። የህይወት ታሪኩ ይነበባል። አጭር የህይወት ታሪክ ምን እናድርግ መቼስ አይቻል የለም። በሰርቶ አደር የልብስ ስፌት መደብር የተሰራ ምርጥ ሱፍና ክራባት እንዲሁም በጥበበኛውና በታምረኛው ፎቶ አንሺ በፎቶ ለገሰ እንዲህ አምረውና ተሽሞንሙነው በፎቶአቸው ላይ የምናያቸው ሟቹ አቶ ደመቀ በ1942 ዓመተ ምህረት በአዲስ አበባ ከተማ ብዙዎች ገንዘባቸውን ለማስቀመጥ ከሚቋምጡበት ምርጡ በሆነው በተካልኝ ባንክ አቅራቢያ ተወለዱ። በወለዱ። ተው ተው ተው።
የህይወት ታሪክ ነው።
እድሜያቸው ለትምህርት ሲደርስ ጥራቱን በጠበቀ በልስላሴው በጥንካሬው በታወቀ የወረቀት ፋብሪካ በሚመረተው ኤሚ ደብተር እየተማሩ እስከ ዩኒቨርሲቲ ዘለቁ። ደብተሩን ያሳያል። በዚህ ደብተር ኤሚ ደብተር ኤሚ እስከ ዩኒቨርሲቲ ዘለቀ። አቶ ደመቀ በወጣትነታቸው ዘመን ጠጠርና እሾህ የማይቀደው የማይሸተው የማያቃጥለውና ምርጡ በሆነው እርገጤ ጫማ አሳያለሁ። እርገጤ ጫማ እንደ ዛሬ በጥራትና በብዛት ስላልተመረተ በባዶ እግራቸው ለመማር ተገደዋል። የሀገር ምርት ከሆነው ከደማሚት ወይም ጠጅ በቀር ሌላ ነገር በአፋቸው ዝር ብሎ የማያውቀውና የማይቀምሱት አቶ ደመቀ የአንድ ልጅ አባት ሲሆኑ ልጃቸው በቅርቡ የጥራት አሸናፊ በሆነው በዩኤም መዋለ ሕጻናት እየተማረ ይገኛል። መማር ይቻላል። አቶ ደመቀ ደግሞ አለው። አቶ ደመቀ ደከመኝ ሰለቸኝ ታከተኝ ሳይሉ ለሀገራቸው ሲያገለግሉ ከቆዩ በኋላ በድንገተኛ የመኪና አደጋ GS በተባለ በዓለም በታወቀው ምርጥ ጎማ ተገኝተው ኧረ ቆይ ጎማ ሕክምናቸውን የተሟላ ላቦራቶሪና አምቡላንስ እንዲሁም መድኃኒት ቤት ባለው ናርዶስ ሆስፒታል ውስጥ ሲታከሙ ቢቆዩም መዳን አልቻሉም። በዚህ አጋጣሚ በታመሙ ጊዜ አዳምጡ። በታመሙ ጊዜ ቦሌ መንገድ ወረድ ብሎ በሚገኘው የሞባይል ቁጥሩ 63811 በሆነ ሆስፒታል እየተገኛችሁ ከውባንቺ የፍራፍሬ መደብር፣ እደግመዋለሁ፣ ከውባንቺ የፍራፍሬ መደብር የተገዙ ለስላሳ መጠጦችን ብስኩት፣ ሙዝ፣ ብርቱካን፣ ቂጣ፣ ፈንዲሻ በመያዝ የጠየቃችኋቸው በሙሉ በመስሪያ ቤቴ ስም አመሰግናለሁ።
ይሄ የህይወት ታሪክ ነው። ነገሩ ምንድን ነው? እኔ ያልገባኝ ነገር አሁን እንድታስረዱኝ ነው። ቀጥላለን። ማይ እሰይ እሰይ፣ እንዲህ አይነት ሰው ነው የሚያስፈልገን። ቀጥላለን።
በጨዋታችን መሀል ግን እርግዝናን እንዴት ታየዋለሽ? እንዲህ ብዬ እንዳትይ ደግሞ።
ያው እርግዝና ለሴት ልጅ ከፈጣሪ የተሰጠ ልዩ ኃይል ነው።
ምን ከነ ልዩ ኃይሉ ነው የምወልድልህ እያልሽ ነው? ወይኔ ወይኔ ወይኔ! ይሄኔ ወልደሽልኝ አሰልጥነው ብትይ ኖሮ ምን ይውጠኝ ነበር በሌለ በጀት።
በሌለ በጀት እውነት ነው። ምን ይሄ ነገር ኢትዮጵያ ውስጥ ነው? እንዴት ሲጀመር ቆይ ቱቦውን አልፎ ሊመጣ ቻለ ነው ዋናው point። ምን በቃኝ ማለት ነው። እኔ በቃኝ። በዚህ ሁኔታ ቀጠልን ማለት እኮ ውሃ በሃይላንድ አይደለም፣ በበረዶ መልክ ይሰጥሃል። 4 በረዶ 5 ብር፣ 8 በረዶ 10 ብር እየገዛ። ሰሞኑን እንግዲህ አነጋጋሪ ከነበሩ ክስተቶች መካከል የአቶ መንሱር ጀማል መኪና ታርጋ ተፈታና ከዛ በኋላ ትራፊኮች መጥተው መልሰው አሰሩ እና ምን ይፈጠር ብሎ ሰው ወከባ እንደሚፈጥር አልገባኝም። ግን እስቲ መጀመሪያ እንየው፣ ከዛ ምላሹን እናያለን።
ብትለምነው እኔ ልንገርህ፣ እባክህን ወንድሜ ተቀጥቻለሁ እሰርልኝ ወይ መፍቻ የለኝም ካልኩት የኔ ስህተት ምናልባት እነሱ ሲያስሩ መኪና ውስጥ መቀመጥ አልነበረብኝም። ይሄ ጥፋቴ ነው፣ ይቅርታ ጠይቃለሁ።
ቁጭ አንተ እኮ አልወረድክም።
ማሰራቸው
መኪና ውስጥ ገባ ምን አደረክ? በቃ እዛው ነው አየር ላይ ነው ያሰረልህ። በቃ በጣም በሚገርም ሁኔታ ማለት ነው። ይሄ ለምን እኔ
ችግር አለው? እኔ እኮ ልንገርህ፣ ለሀገሬ እኮ እየሰራሁ ያለው ሰው ነኝ እኮ እኔ ሀገሬ እኮ እየሰራሁ ነው። ለመከላከያ ሰራዊት ድጋፍ እያረኩ ነው። መከላከያ ሰራዊት ጉና 21ኛ ክፍለ ጦር ሂጄ ሸልመውኛል። ወጣቱ ስራ እየሰራሁ ነው። ወጣቱን አእምሮ እየቀየርኩ ነው።
ግን አይደለም መንሱሬ ያሰረልህ ሰውዬ ያሰረልህ ትራፊክ ቦርጫሙ ነው እያሉ ነው። ቢያንስ ያኛው six pack ያለው ቢያስርልህ ራሱ normal ነው። ቦርጫሙን ያሰረለት አሁን እያበጣበጠ ያለው ሰው ለምንድን ነው ቦርጩን እንኳን satisfy ማን ነው እንደዚህ ሳይገድበው እንዴት የሁሉ መስዋዕትነት ሊከፍል ቻለ ነው የሰው ጥያቄ። ይሄን ነው ለማስተጋባት።
ምናምን አይገናኝም። የእድሜ ጉዳይ ነው።
አስካለች ትለያለሽ።
የሁሉ ምን እንደተመቸኝ ታውቃላችሁ? ቦርጫሙ ነው ያሰረ። ቢያንስ six pack ያለው ቢሆን ምን አለ?
ያሰረልህ ሰውዬ ያሰረልህ ትራፊክ ቦርጫሙ ነው እያሉ ነው። ቢያንስ ያኛው six pack ያለው ቢያስርልህ ራሱ normal ነው።
እንቀጥላለን። በቀጣይ ደግሞ እስቲ እዚህ ጋር ሰሞኑን የሆነ ጊዜ ጸጋ ተልከሰከሰች ምናምን ብለው የሰከሱብን ነበር እና ጸጋ እንዴት እንደተልከሰከሰች፣ ጸጋ ስትልከሰከስ እጅ ከፍንጅ የያዟት ባለቤታቸው ስለ ጸጋ እንዲህ ብለውናል። ቀጥል።
አዲስ አበባ ሲመጣ የአዲስ አበባ ሰው እንዴት እንዳወቀኝ፣ ኧረ የት ታውቀኛለህ ብዬ
ያልገባኝ ነገር ነው ታውቃላችሁ። በቃ famous ነው የሆኑት፣ famous
የሆነ ሚዲያ ላይ አይቻለሁ ይላል። የት ነው ያየኸኝ? ሚዲያ ላይ አይቻለሁ። ጸጋ ተልከሰከሰች ይላል። ሁሉም ጸጋ እንደ ስሜ ያረ እኔ በራሴ ላይ ሰየምኩ እንዴ?
ስትናገራቸው የነበሩ ቃላቶች ነበሩ። ለምሳሌ ከሰው አይምሮ ላይ ወጡ መች መርፌና ክር ሆነው አንተ ነህ ወይ ምናምን ጸጋ ተከሰከሰች ስትል እንደዚህ አይነት ነገሮች ሰው አስቦበት ካልሆነ በስተቀር።
መርፌና ክር ሆነው አንተ ነህ ወይ?
እንግዲህ በዛ ሰዓት ላይ ሰው የራሳቸው የሆነ ዓለም ውስጥ ነው ያሉት እነሱ።
በራሳቸው ዓለም ውስጥ ናቸው ማለት
የሚል ነገር ሁሉ ድምጽ፣ ወይኔ ይሄን ድምጽ ሁሉ ሲሰማ ወይኔ እኔም ትንፋሼ ቁርጥርጥ ይበል ብዬ ነው ያዘንኩላት። በእውነት ነው የምልህ። እኔ ቢሆን በቃ እዛው ነው የሚደፋቸው ምናምን አለኝ። እንግዲህ ፖሊስ ራሱ ሚስቴን፣ አልጋዬን፣ ንብረቴን፣ ሱቄን ተረክቦ እየኖረ ነው። ቤት መኖሪያ ቤቴን ተረክቦ እየኖረበት ነው።
ያንተን መኖሪያ ቤት?
የኔም መኖሪያ ቤት፣ በእኔ መኖሪያ ቤት እሱ ነው የሚኖረው። ሱቁን የሚነግደው እሱ ነው። ከሱቁ ሄጄ እቃም ገዝቻለሁ ከሱ። ያው ማክስ ተሸፋፍኛለሁ፣ መነጽር አድርጋለሁ ያርጋለሁ። ባለ ሱቅ ብዬ እናንተ እቃ ሰጠኝ። እቃ ሰጥቶኝ
አላወቀም።
ኋላ አውልቄ እንትን ስል ደንግጦ ሁሉ faint።
እንግዲህ እሷ ከተፈረደባት በኋላ ወደ እስር ቤት ገብታለች እና አንተ ደግሞ ያው ከብዙ ውጣ ውረድ በኋላ ያው ወደ ስራ ተመልሰሃል። ሄደህ የመጠየቅ የማግኘቱ ነገር ነበር? እንደው ጠይቃታል ሄደህ? አንተ እንደ ባል በቃ የሚገባትን ነገር በሙሉ አድርጌላታለሁ፣ ምንም ነገር አላጎደልኩባትም ብለህ ማለት ትችላለህ? ጸጋ ብትመጣ ይቅርታ ብትል ወይም አንተ ይቅርታ ለማድረግ ምን ያህል
ከባድ ነው ማለት ያ ሁሉ የተመረጠና የተነደፈበት ቃል ነው ማለት ነው። የታሰበበት ቃል ነው። Yeah guys፣ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ ያገኛችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። Peace፣ ይመቻችሁ።